ሰላም ናቸው ወይ? እግዚአብሔር ቅዱሳን እንደምን አላችሁ? እኔ የአምላካችን ስም ለዘላለም ለምተባረክ ይሁን። ሰላም ነኝ። በዚህ ሰዓት አንድ ነገር ልላችሁ ፈልጌያለሁ። ሰዓቱ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ከ9 ደቂቃ ይላል። ጸሎት እየጸለይኩ እገኛለሁ። እውነት በዚህ ማለዳ ማለዳ ከ9 ሰዓት ከ10 ሰዓት ጀምሮ መጸለይ መታደል ነው። ደስ ይላል። እኔ አንዳንዴ እንደዚህ እላለሁ፣ እግዚአብሔር ሆይ ቀን የመኪናው ድምፅ፣ የወፎቹ ድምፅ፣ የሰው ድምፅ፣ የተለያየ ነገር ስንጫጫ ስጋጭ ድምፅ ሲያወጣ ጫጫታ ሲበዛ ምናልባት ልጸልይ ይዤ አንተን ሳላዳምጥ ጫጫታውን ብቻ አዳምጬ ሊሆን ይችላል። ምናልባት የጸሎቴን መልስ ሰጥተኸኝ ሊሆን ይችላል። የሰጠኝ የጸሎት መልስ ግን እንዳላዳምጥ ብዙ ነገሮችን ስለማዳምጥ ላልሰማ ይችል ይሆናል። ምናልባት የኔም ጫጫታ አንተ እንዳትሰማ፣ ሁከቱ አንተ እንዳትሰማ ድምፄን አግዶ ሊሆን ይችላል። እና ማታ ማታ እስቲ ላውራክ፣ እስቲ ላነጋግር ይላለሁ ሁልጊዜ እግዚአብሔርን። ይኸው ሰው ተኝተዋል። የወፎች ድምፅ የለም፣ የመኪና ድምፅ የለም፣ የጫጫታም ድምፅ የለም፣ እምረብሽም ነገር የለም። ጸጥ ብሏል ሰማይ ምድሩ። እስቲ እግዚአብሔር አዳምጠኝ፣ ስማኝ፣ እስቲ ጸሎትን ስማ፣ መልስልኝ፣ እናውራ እስቲ እንደ አባትና እንደ ልጅ እናውራ እለዋለሁ፣ አስገድደዋለሁ ሁልጊዜ እግዚአብሔርን በእንደዚህ አይነት ሰዓት እየተነሳው። ያ ማለት ሌሊት ተነስቼ መጸለይን ለማሳወቅ አይደለም ወንድሞቼ። ከሌሊት 10 ሰዓት 9 ሰዓት ብትችሉ 8 ሰዓት ጀምሮ እስከ ንጋት ድረስ መጸለይ እንዴት ደስ እንደሚል። በቃ የልባችሁን ለእግዚአብሔር ትናገሩታላችሁ። ማንም አይሰማችሁም፣ እሱ ብቻውን ይሰማችኋል። ደግሞ በዛ ሰዓት ተነስታችሁ እግዚአብሔርን ቃል ማንበብ፣ መጻፍ፣ ዝማሬ መጻፍ፣ ስብከት መጻፍ፣ ራእይ ትቀበላላችሁ እግዚአብሔር ጋር ብቻችሁን ሆናችሁ። መኝታችሁን ትታችሁ የሚሞቅ አልጋን ትታችሁ ወርዳችሁ በእግዚአብሔር ፊት መሆን እንዴት ደስ እንደሚል። በተለይ 9 ሰዓት፣ 10 ሰዓት፣ 11 ሰዓት፣ 12 ሰዓት ራሱ መጸለይ እንዴት ደስ እንደሚል። ወንድሞቼ ይህ የጸሎት መንፈስ እውነት ይግባ፣ ይድረሳችሁ፣ ልመዱት። በጣም የምትጸልዩም ሰዎች አላችሁ፣ በርቱ፣ መልስ ታገኛላችሁ። መጽሐፍ ቅዱስ ምን ይላል መሰላችሁ? መዝሙረ ዳዊት ምዕራፍ 54 ላይ፣ 54 ላይ እንደዚህ ይላል፣ ቁጥር 2 ላይ እግዚአብሔር ሆይ ጸሎቴን ስማልኝ፣ የአፌንም ቃል አድምጥ። እግዚአብሔር ሆይ ጸሎቴን ስማልኝ። እግዚአብሔር ሆይ ጸሎቴን ስማልኝ፣ የአፌንም ቃል አድምጥ። 4 ላይ ደግሞ እንደዚህ ይላል፣ እነሆ እግዚአብሔር ረዳቴ ነው፣ ጌታ ደግፎ ይዞኛል። መደበኛው ላይ ደግሞ እነሆ እግዚአብሔር ረዳቴ ነው፣ የነፍሴም ደጋፊዋ ነው ይላል። የነፍሴም ደጋፊዋ ነው ይላል። እግዚአብሔር ደጋፊ ነው። ማለዳ ይጸልይ፣ ቀን ብትጸልይ እግዚአብሔር ይሰማል። ግን ወዳጅ ሁልጊዜ ሌሊት ተነስ ጸልይ። አጋንንትን ታስራለህ፣ ክፉን ታስራለህ፣ መርገምን ትነቅላለህ፣ ሰንሰለትን ትቆራርጣለህ። እግዚአብሔርን እንባህን ያብሳል። ለብዙ ሰዎች የመፍትሄ ሰው ትሆናለህ። እግዚአብሔር ረዳት ይሆናል። በደንብ ነው የሚሰማህ። በተለይ ሌሊት ሌሊት የምጸልየውን ጸሎት እግዚአብሔር በደንብ ነው የሚሰማው። እውነት ይስማችሁ። በቃ ጌታ ሆይ ሁለት ወንበር አዘጋጁ። ብቻችሁን ከሆናችሁ አንዱን ወንበር ላይ ተንበርከኩ፣ አንዱ ወንበር ላይ ደግሞ እግዚአብሔርን ጥሩት፣ ኢየሱስን ጥሩት፣ መንፈስ ቅዱስን ጥሩት እና አንደኛ ወንበር ላይ ተቀመጥ በሉት። እኔ ወንበሩ ላይ እንበረከካለሁ፣ አንተ ደግሞ ሁለተኛ ወንበር ላይ ተቀመጥ በሉት። ጋብዙት። ይኸው ማንም የለም፣ ማንም አይሰማንም፣ እኔ እናንተ እናውራ በሉት። ማንም አያዳምጠንም፣ እኔ እናንተ እናውራ እስቲ። የትውልድን ምስጢር ነው የሚገልጥላቸው። የዓለምን ምስጢር ነው የሚገልጥላቸው።
ደግሞ ዛሬ ጸልያችሁ መልስ አልተመለሰም ብላችሁ እንዳታክቱ፣ እንዳትደክሙ፣ ደጋግማችሁ ጸልዩ። ይሰማችኋል፣ ያዳምጣችኋል። የሚያዳምጥ አምላክ፣ የሚሰማ አምላክ ነው። ስሙ ብሩክ ይሁን። ተባረኩበት። ብዙዎቹም ይህን ነገር እንዲሰሙ share፣ copy link፣ duet አድርጉ፣ repost አድርጉ። የአምላካችን ስም ብሩክ ይሁን። እግዚአብሔር ይረዳናል። እንጸልዩ፣ እንጸልይ። የሚጸልይ ሰው እግዚአብሔርን ይሰማል። ለሚጸልይ ሰው ምስጢራት ይገለጻሉ። የሚጸልይ ሰው ያመልጣል፣ ያስመልጣል። ብቻ ብቻ ምን አለፋችሁ ጸልዩ፣ እግዚአብሔር ይረዳችኋል። እኔ ወንድማችሁ አርትዬ እባላለሁ። ተባረኩልኝ። ከፊት ለፊታችን ኮንፈረንስ አለኝ። ታኅሳስ 17፣ 18፣ 19፣ 20፣ ከ17 እስከ 20 ዕለተ ሐሙስ ከ7 ሰዓት ጀምሮ ከፊታችን ሐሙስ ማለት ነው ኮንፈረንስ አዘጋጅተናል። ከተለያየ ስፍራ እግዚአብሔር ቀብቶ ያስነሳቸውን አገልጋዮችን ሴት ወንዶች ተጋብዘዋል። እግዚአብሔርን በዕለቱ እናመሰግናለን። ቃል ይሰበካል፣ በዝማሬ እናወድሳለን። በተለያየ ጥያቄ ውስጥ ላሉት እናቶች፣ እህቶች፣ ትላላቅ ትናናሾች፣ ለአዋቂ ለሕፃናቶች ይጸለያል። የበረከቱ ተካፋይ ሁኑ። ዱራሜ ከተማ እንዲሁም በዙሪያ ያላችሁ ሁሉ ተጋብዛችኋል። ኑ እግዚአብሔርን በአንድነት እናምልከው፣ ስሙንም ከፍ ከፍ እናድርግ። እግዚአብሔር ዘመናችሁን ይባርክ። መልካም የጸሎት ጊዜ ይሁንላችሁ።